የሂባዋ ናርዶስ ክፍል 1። ህይወት ሰንሰለት ናት። ከአንዱ ወደ አንዱ ክስተት በሽግግር የተሞላች፣ ሞት የሚባል መቀስ ብቻ ከሽግግር የሚገታት፣ ህይወት በፍርግርጓ የተሳለች፣ በመልካም በመጥፎ የተኳለች አድካሚ ሰንሰለት ናት። ይሄው ትላንት ልጅ ነበሩ። ከሱቅ ደስታ ከረሜላ እኩል የሚገዛላቸው፣ አላፊ አግዳሚ በየተራ እያነሳ ከንፈሩን አሞጥሙጦ የሚስማቸው፣ ለአንዳቸው ብቻ የተደረገ ለሌላቸው አለመደረጉ ነውር የሚመስላቸው ባለ ንጹህ ልብ ህጻናት ነበሩ። የህይወት ሰንሰለት ከጨቅላነት ወደ ታዳጊነት ሲያዘዋውራቸው፣ የደንብ ልብሳቸውን ለብሰው ትምህርት ቤት ሲያምሱ፣ በቀለም ዳብረው ከፍተኛ ትምህርት ተቋም ሲገቡ እና ለዛሬዋ ምርቃት ቀናቸው ሲበቁ የሁለቱ ሰንሰለት አብሮ የተገመደ ነበር። የአብሮነታቸው ብርታት ያስቀና የጣሊያን ሰፈር ሰው ሁሉ አንድ ወንድ ለሁለት እንዳያፈቅሩ ብቻ እያለ የህብረታቸውን ስር መስደድ ሲመሰክር፣ ምን የባረካቸው ናቸው እያሉ ሲቀድሳቸው ይኸው ዛሬ አሉ። ከመልካምነታቸው ውጭ የሚለያዩ በሃይማኖታቸው ብቻ ሳይሆን አይቀርም። ድሮ ድሮ ልጅነት ነገሮችን በመለየት የወጣትነት ቀለም መልኩ ሳይደበዝዝ በፊት ሂባ ከእናቷ ጋር ለጁምዓ ስግደት ወደ መስጊድ ስትሄድ ናርዶስ አብሬ ካልሄድኩ ብላ አልቅሳለች። ናርዶስ የጥምቀት ዕለት ከላይ እስከ ታች በነጠላና በሀበሻ ቀሚስ ተውባ ታቦት ለመሸኘት ከእናቷ ጋር ስትሄድ አብራ ለመሄድ የምትቋምጠው ሂባ በእናቷ ስትከለከል ያነባችው መቼም አትረሳው። የሂባ ኡስታዝ የሰፈሩ ሙስሊም ህጻናቶችን ሰብስበው እነ ሂባ ቤት ቁርአን ሲያስተምሩ ናርዶስም አብራ የመማር እድሉን አግኝታለች። መከልከል የደከማቸው ቤተሰቦቿ አረበኛ ቋንቋ እንድታውቅ ይረዳታል ብለው በመልካም ስበብ ልባቸው አሳርፈው ነበር። የአረበኛ ፊደላት ቁጥሮችን ከማወቅ አልፋ ከቁርአን አጫጭር ምዕራፎች ውስጥ ከ6 ምዕራፍ በላይ ተምራለች። የከፍተኛ ትምህርት ተቋም ለመግባት የዩኒቨርሲቲ ምርጫ ሲሞሉ የሁለቱም ወረቀት ከግል መረጃቸው በቀር የተለያየ አልነበረም። ፈጣሪ ጥምረታቸውን ይወደዋል መሰል ከአዲስ አበባ 278 ኪሎ ርቃ ወደምትገኘው ሐዋሳ በአንድ ተመደቡ። የኢንጂነሪንግ ተማሪ ሊባሉ ወደ ሐዋሳ ዩኒቨርሲቲ አቀኑ። የኋላ ኋላ ምንም እንኳ ትምህርት ክፍላቸው ቢለያይም አብሮነታቸውን የሚያቆረፍድ አቅም ግን አልተቻረውም። የተገሩበት ዘዬ ተመሳስሎ የበረታ ነውና ስነ ምግባራቸው እጅጉ የተዋደደ ነበር። እምነታቸው ላይ ያላቸው እውቀት ለተመሳስሎ እጅጉን አስተዋጽኦ አበርክቷል። ዛሬ ሊመረቁ ነው። ለ5 ዓመት የተማሩትን ግቢ ለቀው ወደ አዲስ አበባ ሊመለሱ የዛሬዋን ስነ ስርዓት መታደም የትምህርት ማስረጃ መቀበል ብቻ ቀርቷቸዋል። ክፍል 2 ይቀጥላል። ቪዲዮን ከወደዱት like፣ share በማድረግ ቤተሰብ ይሁኑ። እናመሰግናለን።